እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
ይህን ሁሉ ማወራው ብዙ ሰዎች በአገልግሎት ዘርፍ ላይ ስንመጣ እነዚህን ወገኖች ስለማናቅ፣ አህዛቦችን፣ አይሁዶችን፣ church ን especially ለይተን ስለማናቅ ለእስራኤል የተነገረውን ነገር አምጥቶ church፣ ለአህዛብ የተነገረውን አምጥቶ መጣል፣ church የተነገራትን ግን አለማንሳት፣ ለ church የተነገራት ነገር አለማንሳት። አሁን ግልጽ እንዲሆንልን የቅድሙን ስዕል አምጣልኝ። አህዛብ አህዛቦች ናቸውና መጽሐፍ ቅዱስ ውስጥ ስለ እነሱ የተጻፉ ጥቅሶች በጣም ግልጽ ናቸው። Church ውስጥ አምጥቶ መጥቀስ ብዙ ጊዜ አይቻልም። ለምሳሌ አህዛቦች ጣዖታትን ያመልካሉ፣ ወፎችን ያመልካሉ፣ አራት እግር ያላቸውን ተንቀሳቃሾችን ያመልካሉ ይላል። ይህን church አምጥተን ለሰው መንገር አንችልም። ወገኖች እንዴት ወፍ ታመልካላችሁ? አሜን። እንዴት አራት እግር ያለውን ታመልካለህ? እንዴት ጥንቸል ታመልካለህ ይባላል እንደ church? ለአሕዛብ የተጻፉ ጥቅሶች በጣም bold የሆኑ እንዲህ የሚታዩ ነገር ያላቸው ስለሆኑ church ውስጥ አምጥቶ ብዙ ጊዜ አገልጋዮች አያምታቱ። አንዳንድ ጊዜ አያምኩ። ጣዖት ቤት እንዴት ትሄዳላችሁ? እንደው ሲብስ ነው የምጠቅሰው። እንደ ቆሮንቶስ ጣዖት ቤት የሚሄድ ካለ በዚህ ዘመን አሁን እዚህ ውስጥ መጥቼ ክርስቲያኖች እንዴት ጣዖት ቤት እንሄዳለን? እዚህ ውስጥ ብዙዎቻችሁ 90 ከመቶዎቹ ጠንቋይ ቤት እንደምትሄዱ ሰምቻለሁ። እንዴት ትሄዳላችሁ ይባላል አይባልም? Church ውስጥ እንዲህ አይባልም። ታዲያ የቱ ነው እየተምታታ ያለው ሲባል ለአሕዛብ የተጻፉ ጥቅሶች በጣም ለ church ለመጥቀስ የሚከብዱ ስለሆኑ አይጠቅሷቸውም። የአይሁድና የቤተ ክርስቲያንን ጉዳይ የማምታታት ነገር እዚህ ሲምታታ ማህበሩን የማምታታት ነገር ነው አሁን ያለው። የአይሁዶችና የቤተ ክርስቲያን ነገር የማምታታት። ለምንድን ነው ብዙ ጊዜ የአይሁድና የ church ነገር የተምታታብን ሲባል አብዛኛው የብሉይ ኪዳን መጽሐፍ የሚያወራው ስለ የትኛው ሕዝብ ነው? ስለ አይሁድ። ሮሜ 9 እነሱ እስራኤላውያን ናቸውና የኪዳኑ መሰጠት ብሉይ ኪዳን የተሰጠው ለእነርሱ ነውና አይደል የሚለው። ሮሜ መጽሐፍ ላይ አይሁዳዊ በብሉይ ኪዳን ዘመን ብልጫው ብዙ ነው። አስቀድሞ የእግዚአብሔር ቃላት ማለት 39ኙ የብሉይ ኪዳን መጽሐፍት ምን አሏቸው? ተሰጧቸው ይላል። ስለዚህ ያን እግዚአብሔር ከነሱ ጋር የተጋባው ኪዳን አለ። አሁን በአዲስ ኪዳን የተጋባው ሌላ ከ church ጋር ኪዳን አለ። የኪዳኑን ልዩነት ጠንቅቆ ባለማጥናት የዛኛውን እዚህ ማምጣት የሚያሳዝነኝ የአይሁዶችን ወደኛ ማምጣቱ ችግር እንዲሁ ባይኖረው የኛን ግን ሳናነሳው መክረማችን አሳዛኙ እሱ የኛ አይነሳም፣ እንደውም ተረስቷል። ብዙ ጊዜ ራሱም ጋብዘንም ይሁን ምን ብሎ የመጡ አገልጋዮች ከአዲስ ኪዳን ብዙ ጊዜ ጥቅስ አይጠቀሙ። እስቲ አስተውሉ። እንዳለ የሚጠቀሙት በቃ ከብሉይ ኪዳን። Church ውስጥ የተበላሸ ነገር ካለ ዛሬ የምንካፈለው ነህሚያን ነው፣ ነግረውታል። መረጃ church ችግር አለ፣ ነህሚያን ሃሌሉያ። ነህሚያ የፈረሰውን ቅጥር ያድስ ነበር። ዛሬ የዚችን church ቅጥር ማን ነው የሚያድሰው? ዛሬ እንደዚህ church ውስጥ ድሃ አለ ከተባለ ደግሞ ይሄዳል። ወይ ኑሮ ተወዷል ሲባል ኤልሳም በማሰሮ ዘይቱን ሲጨምር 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 ዘይቱ አያልቅም ነበር። ወገኖቼ ኑሮ ይወደድ ችግር የለም። እግዚአብሔር እንዲያደርግ ዛሬ ቤት ባለው ዘይት ላይ ጸልያለሁ። ይሄን ወር ሙሉ ትጠቀማለህ። ድሃ ሁሉ ገብቶሃል። በአብዛኛው እዛው ጋር ነው የምንሽከረከረው። ስለዚህ እኔ የአይሁድ ወደኛ መምጣቱ አንድ አደጋ ሲኖረው የኛ ደግሞ ጭራሽም አለመነገሩ የከፋው አደጋ ነው። ምንድነው አይሁድንና ቤተ ክርስቲያንን የሚለያቸው ትልልቅ ቁም ነገር? እነሱን ነጥብ በነጥብ እኔ አይሁዶችንና የሕያው እግዚአብሔርን ቤተ ክርስቲያን ማለት የክርስቶስን የአካሉን ብልቶች ወይም የክርስቶስን አካል ቅድስት ቤተ ክርስቲያንን የበጉን ሚስት ሙሽራይቱን እሷን ድሮ ከነበረው ከመስቀሉ በፊት ከነበረው እስራኤል ከሚባል ሕዝብ ብሉይ ኪዳን ከተሰጣቸው ሕዝብ አዲስ ኪዳን የተሰጣት ቤተ ክርስቲያን ሚለያት ነገር bold ሆኖ ጎልቶ ጎልቶ የሚታየው ልዩነታቸው ምንድን ነው? ያን ልዩነት ካላወቅን እያደበላለቅን ነው የምንኖረው። እኛም ይደበላለቅብናል፣ መዝሙራችን ይደባለቃል። ስለዚህ የመጀመሪያውን እንየው። አይሁድና ቤተ ክርስቲያን ትልቁ ልዩነታቸው የሚጀምረው ከጥሪያቸው ነው። ጥሪ የመጀመሪያ ልዩነት ጥሪ ነው። አይሁዶች ወይም እስራኤል ወይም ብሉይ ኪዳን እስራኤልን ያን የነበረውን ሕዝብ የጠራው ጥሪና አዲስ ኪዳን ለቤተ ክርስቲያን ያለው ጥሪ የጥሪ ልዩነት ነው። የመጀመሪያው ምን ማለት ነው? እስራኤላውያን ወይም ብሉይ ኪዳን ውስጥ ያለው ጥሪ ወይም የእስራኤላውያን ጥሪ ምድራዊ ጥሪ ነው። ጥሪ ላይ ልዩነት አለ። ጥሪያቸው ምድራዊ ነው። ቤተ ክርስቲያን ምድራዊ ጥሪ እዚህ ውስጥ ብትፈልግ ብትውል አታገኝ። ቤተ ክርስቲያን ወይም አዲሱ ኪዳን ሰውን የሚጠራው ምድራዊ ጥሪ ሳይሆን ሰማያዊ ጥሪ ነው። አለው ከፍታ አለው፣ ልዩነት አለው። ምድራዊና ሰማያዊ ጥሪ አለው። እሺ ጥቅሶች ላሳያችሁ። መጀመሪያ ከአባታቸው ከአብርሃም ልጀምርላችሁ። እስራኤል ጥሪያቸው አባታቸው አብርሃም ዘፍጥረት 12:1 እግዚአብሔር አብርሃምን፣ እስራኤላውያን ጥሪያቸው ምናዊ ነው? ምድራዊ ነው። እኔና እናንተ ምድራዊ ጥሪ አልተጠራን። እስቲ ለምንድን ነው ብዙ ነቢያቶቻችን ሲጨፍኑ ብዙ ውስጥ አንድ ትያለሽ፣ ጀርመን ትሄጃለሽ፣ ወይም ቻይና ትሄጃለሽ፣ ወይም ጣሊያን ትሄጃለሽ፣ ወይም አሜሪካ ትሄጃለሽ። ሁል ጊዜ በተለይ ድሮ ደግሞ አሜሪካ ነው። አሜሪካ ትሄጃለሽ፣ አሜሪካ ትወጫለሽ፣ አሜሪካ ትወጫለሽ። Okay፣ አሜሪካ ሰማይ ላይ ነች ያለችው ምድር ላይ ነች? ለምንድን ነው ምድራዊ ነገር ላይ የምናተኩረው? ይህንን ነገር ከጠቀስን በኋላ አዲስ ኪዳን ውስጥ ጥቅስ ስንፈልግ ስለምናጣ የግዳችንን የት ጋር ልንቆይ ነው? ብሉይ ኪዳን ውስጥ ልንቆይ ነው። እስራኤል ወይንም የመጀመሪያው ወገን እስራኤል ጥሪያቸው ምድራዊ ነው። ቤተ ክርስቲያን ጥሪዋ ሰማያዊ ነው። እስራኤል ከመጀመሪያ ከአባታቸው ስንጀምር ዘፍጥረት 12 ቁጥር 1 ላይ እንደዚህ ይላል። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ሰማይ ውጣ። ምን ነው ዝም አላችሁ? አትቃወሙም? እኔ ወደማሳይህ ምድር ውጣ። Okay፣ ሰውየው የት ምድር ነበር ሲኖር የነበረው? ሰማይ ላይ ነው ምድር ላይ? ምድር ላይ። ኡር ምድር ላይ፣ የአሁኑ ኢራቅ። አብርሃም ኢራቃዊ ነው። ኢራቅ ምድር ላይ ነበር፣ ወይም ኡር የሚባለው በሁለት ወንዞች መሃል ይኖር ነበር። ከኡር ምድር እግዚአብሔር ምን አለዋልን? ከሀገር ከዘመድ ከቤተሰቦች ተለይተህ እኔ ወደማሳይህ ምን ምድር ውጣ አለ። ስለዚህ አብርሃም ከኡር ምድር ወጣ፣ ሄደና ወደ ሐራን ምድር ገብቶ ቆየ። አባቱ ከሞተ በኋላ ወደ ከነዓን ምድር መጣ። ከከነዓን ምድር ላይ ረሃብ ሲሆን ወደ ግብፅ ምድር ወረደ። ከግብፅ ምድር በወርቅ በብር በግመል በሴት በወንድ ባሪያ በልጥጎ ወደ ከነዓን ምድር ተመለሰ። በከነዓን ምድር መቃብር ገዛና በዚያ ተቀበረ። ስለዚህ ሰውየው ሲዞር የሚውለው ከምን ምንድን ነው? ምድር። ለምን ከምድር ምድር የሚያዞረው ምኑ ነው? ጥሪው ነው። እግዚአብሔር ያለው ምንድን ነው? ምን ምድር ውጣ ነው ያለው። ወገኖቼ ኡር ምድር ላይ አንቀርም፣ ከነዓን ምድር ነው የምንገባ። ሃሌሉያ። የከነዓንን ምድር ፎቶግራፎች ከጉግል ላይ ከምን እያወጣ ሲያይ ነው ገብተዋል። ኒውዮርክን፣ ሎስ አንጀለስን፣ ሳን ፍራንሲስኮ ምናምንን ሲያይ ነው የሚውለው። ለምን ሁሌ ልብ ውስጥ ያለው ድምፅ ከየት ወዴት መሄድ ነው? ከምድር ወደ ምድር መሄድ ነው። የብሉይ ኪዳን ጥሪው ምድራዊ ነው። ይሄ አባታቸውን ታዩታላችሁ። እኛን እዩ። ዕብራውያን 3 ቁጥር 1 ቤተ ክርስቲያን ዕብራውያን 3 ቁጥር 1 አንድ ሰው ያነብልኝ። ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች፣ አሜን። ከየት ጥሪ? ከሰማያዊ ጥሪ። ስለዚህ ወንጌል ሰውን የሚጠራው ወይም በወንጌል ውስጥ ያለው የጥሪ ከፍታ ከምድር ምድር አይደለም፣ ከምድር ወደ ሰማይ ከፍ ይላል። አዲስ ኪዳን በክብር ይበልጣል፣ በጥሪ ይበልጠዋል ብሉይ ኪዳን። አንዳንድ ኮንፈረንሶች ላይ አይቻለሁ። ሰባኪው እንደዚህ ይላል፣ ወገኖቼ ይላል፣ ወንጌል እኮ ነው የወንጌል ኮንፈረንስ። ወገኖቼ እኔ ድሃ ነበርኩ ድሮ፣ ቡቱቶ ላይ ነበር የምተኛው። ጎዳና ተዳዳሪ ነበር። ዶንያ አንጥፌ ነው የምተኛው። ውሾች መሀል ነበር የምተኛው። ሃሌሉያ። አንድ ቀን የሆነ church መዝሙር ሰማውና ገባው፣ ጌታን ተቀበልኩ። ዛሬ አዲስ አበባ ላይ ground plus two ነው ያለኝ። አሜን። ሁለት መኪና ነው ያቆምኩት። ሃሌሉያ። ጌታን የምትቀበሉ ውጡ ይላል። የኢትዮጵያ ሕዝብ ሁሉ ሁለት መኪና ለማግኘት ይወጣል። ሀብታም አይመጣም ወደ church ኣችን፣ ሀብታም አይመጣም። ድሃ ሁሉ እየተንጋጋ ይመጣል። ምን ሊያደርግ? Ground plus two ሊሰራ። በምን? በወንጌል ጥሪ። የወንጌል ጥሪው ለሰው ቤት መስራት፣ መኪና መግዛት አይደለም። የወንጌል ጥሪው እነ ሼክ አላሙዲ ያላቸውን ወደዛ ነገር አንተን ማድረስ አይደለም። ከዛ ከፍ ይላል። እንደውም የታችሁ ይጨመርልሃል ነው፣ ቦነስ ነው እንጂ ዋናው አይደለም። በዚህ ጥሪ ውስጥ አንተ ወደ ጥሪ አተኩር። ልብህ፣ ሐሳብህ፣ ገንዘብህ፣ ነገር ሁሉ በላይኛው ይያዝ። ከቀረው ሲጎድል እስቲ ታያለህ ነው። አብርሃም እንዲህ ዞሮ ተሽከርክሮ ሚስቱን ሁሉ ክዶ ያገኘውን አይነት ሳይሆን አንተ የምታገኘው፣ አብርሃም እንዲህ ቧጦ ያገኘው እሱ አንተን መከተል ይጀምራል። አንተ የላይኛውን ተከተል። ጥሪ ሰማያዊ ኢየሱስ ነው የነገረን። እኔ ግን እላችኋለሁ ብሎ አስቀድማችሁ የእግዚአብሔር መንግሥት የላይኛውን ጽድቁን ወዘተ ፈልጉ፣ የቀረው ሁሉ ምን ይላችኋል? ይጨመርላችኋል። እስቲ የሚቀር የለም በሉ። ለሰው ከሚያስፈልገው የሚቀር የለም በሉ። አባ በሉ። ለምን ይቆያል? እንዳይቆይ አቅም አለህ። ከአንተ ነው፣ በልጅህ ነው፣ ከኔ አይደለም፣ በእኔ አይደለም። ለምን ይቆያል? አሁን ይሆን ይቸኮል። በኢየሱስ ስም አሜን። ያ ታችኛው ምን ይሆናል ነው የተባለ? ይጨመርላችኋል። በሌላ ቋንቋ አዲስ ኪዳን የሚያወራል ጥሪው ከፍ ስላለው ጥሪ ነው። ለምሳሌ አዲስ ኪዳን ስለ ተሳቢ መኪና ታውቃላችሁ። ተሳቢ መኪና ከፊት ለፊት ነው መሪው ምናምን ሹፌሩ ያለው ሞተሩ ያለው ፊት ለፊቱ ላይ። ብሉይ ኪዳን ስለ ተሳቢው ነው የሚያወራው። አብርሃምም ተሳቢውን ነበር ሲፈልግ የነበር። አዲስ ኪዳን ተሳቢውን መጎተት ስለሚችለው ዋናው ነው የሚያወራው። ስብከታችን ጩኸታችን ግን ተሳቢው ላይ ከሆነ ጥሩ አይመጣም። ቆይ እግዚአብሔር እንዲህ ቢያረጋችሁስ? ቶምቦላ ሎተሪ ቢወጣላችሁስ? ተሳቢ ቢደርሳችሁ፣ መኪናው ሳይሆን ተሳቢው ቢደርሳችሁ ምንድን የምታደርጉት? ቶምቦላ ወጣለት፣ በስመ አብ አበበ አልማዝ ቶምቦላ ወጣ። ምን የመኪና ተሳቢ ወጣላት። ወጣላት ነው ወጣባት ነው ምንድን የሚባለው? ቆይ ይሄ ጦስ ነው፣ ይሄ ዕዳ ነው። ለምን ዋናው ሹፌሩ ገብቶ የሚነዳው በሌለበት አንድ ተሳቢ ብሔራዊ ሎተሪ ቢያስረክብኝ ምንድን የሚሆነው? ዕዳ ነው የሚሆነው። ከዛ ብሔራዊ ሎተሪ አስረክበንሃል አንሳው ይልሃል። በምን ታነሳል? እሺ ቤታ መጣው ዶሮ ማርቢያ ነው የምታረገው? ምንድን የምታረገው? ስለዚህ church ውስጥ ያለው ጩኸት ሁሉ በብሔራዊ ሎተሪውም በቶምቦላ ተሳቢ እንዲወጣለት የሚጸልይን ተሳቢም እንደሚወጣለት የሚተነብይን እንመስላለን። እውነት እውነት እላችኋለሁ ኢየሱስ ነው የነገረን። ከላይ መጣው ነው የነገረን። ዋናው ስለ ላይኛው ፈልገን ስለ ላይኛው አስበን የታችሁ ከጎደለ ማን ነው ስሙ እንዳለው እኔም ከመድረክ ወርዳለሁ። ከጎደለ እስቲ ጉደል ወርዳለሁ። ለምን የተናገረው ይህን ቃል አንድ የሆነ ነቢዩ እንትን አይደለም። የተናገረው ይህን ቃል ከላይ የመጣው መምህር ነው፣ ኢየሱስ ክርስቶስ ነው። ኢየሱስ የነገረን ምንድን ነው? ኢየሱስ የነገረን የኑሮ ዘዴ ነው። እንደ አብርሃም አትቧጡ፣ እንደ አብርሃም ሚስትን እስክትክድ ድረስ ግብፅ አትግባ። አንተ የላይኛውን እንትን በል፣ የታችኛው ሁሉ ምን ይሆናል? ይጨመርላቸዋል። እግዚአብሔር ይመስገን። እስቲ አንዳንድ ሰዎች ጴንጤ የሳለባቸው ስል ይመስለኛል። መንፈሳዊ ሕይወት ሲባል የምድሩን የሚያሳጣቸው ይመስላቸው። ብዙ ሰው እኮ ጌታን የማይቀበለው ጴንጤ ሲኮን ይፈዘዛል ብለው፣ ትፈዛለህ፣ በቃ ጴንጤ ስትሆን ትፈዛለህ፣ የምድሩን ሁሉ ታጣለህ፣ ወዲያው ነው የምትጀዝበው ይሉሃል።
ጴንጤነት ቡትቶ መልበስ አድርገው ነው የተሳለባቸው። ጴንጤነት ማለት እንዲህ ታጥፎ መሄድ ነው የሚመስላቸው። No, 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 no። እንደውም በዚህ ዓለም ላይ የዚህ ዓለም ብርሃን እኛ ነን። ዓለም ሊቀናብን የሚገባ ነን። ለምን? የላይኛውን አስቀድመን አግኝተን በታችኛው በደስታ መኖር እንችላለን። ስቀን እንበላለን። ሰው እኮ እንደ አብርሃም ባጦ ያመጣና ጦሱን ነው የሚበላው። በመስኮት እያየ ምንድን ነው የሚያጡ ፖሊሶች ናቸው። አዎ የለም በያቸው እያለ እኮ ነው የሚበላው። ከሩቅ ሁለት ፖሊስ ቆሞ ካወራ እነዚህ ሰዎች ስለ እኔ ነው እንዴ አሉ እኮ፣ በዚህም ብር አለ፣ በዚህም ብር አለ። በሰቀቀን ነው የሚበላው። የላይኛው ሲኖር የታችኛውን እንኳን ስትበላ ተረጋግተህ። አብርሃም እኮ ዋጋ ከፍሏል። በምድራዊ ጥሪ ሲጠራ አብርሃም ዋጋ ከፈል፣ ግብፅ ሀገር ድረስ። ከዛስ ሚስቱ ቆንጆ ነበረችና የንጉሱ ባለሟሎች አዩአት። ከዛስ መጡና ወንድሟ ከሆነ ወስደን ለንጉሱ እንሰጣለን፣ ባሏ ከሆነ ደግሞ ገለነው እንወስዳለን ብለው መጡ። በገዛ ይኸው እኮ ነው ምድራዊ ጥሪ። ምድራዊ ጥሪ ላይ ትኩረት አድርገ ጆሮህን አድርገ የምትዞረው ሁሉ የምድሩን ነገር ብቻ ለማቃናት ከሆነ አብሮ የሚከፈሉ ሂሳቦች አሉ። ብዙ ጦስ አለው። ያን የመሰለ ታላቅ የእምነት አባት ግብፅ ሀገር ገባ። አንተ ይቺ ቆንጆ ምንህ ነች? እህቴ ነች። ለእሷም ነግሯታል። ወንድሜ ነው በይ ታስገድኛለሽ። እሷ አንቺስ? ኧረ ወንድሜ ነው፣ ታላቅ ወንድሜ ነው። በቃ ለንጉሥ ወስደናታል። እሺ ውሰዷት። ሚስቱን አስረክቦ ቤት ገብቶ ተኛ። እግዚአብሔር እንደሱ አይደለም እና ሚስቱን አስጣለለት። ይህ ሰውየውማ የአበሻ እንትን ዲኤንኤ የለውም ማለት ነው። ይሄ ሰውዬ በሚስቱ አይቀናም። አስረክቦ ተኛ። አየህ ምን እንደሆነ ታውቃለህ? ስለ ምድራዊ ጥሪ ብቻ ጆሮን አቅንተህ የምትሰማ ከሆነ፣ የምድሩን የምድሩን ብቻ የምትል ከሆነ መዓት የምታስረክበውም ነገር አብሮ አለ። መዓት ያውም ያንተን ውድ ነገር ነው የምታስረክበው። ሚስትን ላይሆን ይችላል፣ የሆነ ነገር ላይሆን ይችላል። ቢያንስ ሳቅህን ታስረክባል። ቢያንስ ሳቅህን፣ መሳቅ blessing ነው በዚህ ዘመን። አንተ አፍሪካ ቀንድ ላይ ሆነ ሳቅ ከተወሰደብህ አበቃለህ እኮ፣ አበቃለህ እኮ። ገብቶ አበቃለህ። መሳቅ ካልቻልክ አበቃለህ። ለምን ትኖራለህ? ለእንደዚህ አይነት ሰው ህይወት ለምን ተሰጠች አለ ኢዮብ። ለምን ተፈጠረ? ቢያንስ ሳቅህን፣ ቢያንስ ዋስትናህን፣ ቢያንስ ድፍረትህን፣ bold መሆንህን፣ ስለ እግዚአብሔር ነገሮች ስለምን ስትናገር bold ሆነ እንጂ ኧረ ብዙ እኮ ነው የተጠቀማችሁት። ብዙ እኮ ነው። ይኸው ሰው ሁሉ እኮ ይኸውላችሁ፣ ሰው ሁሉ እኮ ሊመጣ ያለውን የእግዚአብሔርን ቁጣ እየፈራ ንስሐ አባቱ እንኳን pain killer ሊሰጡት አልቻሉ፣ ሊያስታግሱለት አልቻሉ። የባሰ ይጨምሩበታል። አንተ ሮብ ቅርጥፍ፣ አርብ ቅርጥፍ እያረከዋል። ሸሚዝን አድርገህ ስትፈልግ ፈርዘህ ስትፈልግ ጸጉርን እንዲያቁመህ ምንም ሳትደርብ ቡልኮ ሳታረግ እንዲህ መከራ ሳትበላ መንገድ ላይ ሆነ ተሰልፈህ ሳትሄድ ፍርድ ሲባል I'm saved ገብቶሃል ማለት እየቻልክ እና ብሉይ ኪዳን ወይም እስራኤል ጥሪያቸው ምንድን ነው? ምድራዊ። ከተሰበከው ላይ ስለምኑ ነው? ስለ ምድር። ካጡም የሚያጡት የምድሩን። ነቢዩ ይነሳና እሺ ብትሉ ብትታዘዙ ሕጉን ሁሉ ብትፈጽሙ በእግዚአብሔር ቀኝ ትቀመጣላችሁ ይላል። ኧረ አይልም ኢሳይያስ። ሰምቶም አያውቅም፣ ሰምቶ አያውቅም። አንተ እዚህ ቤት ዝም ብለህ ጠግበህ ጠግበህ የበላውን እንጀራ ኢሳይያስ ሰምቶ አያውቅም፣ ሰምቶ አያውቅም። ምን አለብህ በእጅ የያዙት ወርቅ ሆኖብህ እነ ኢሳይያስ እነ ሙሴ ሁሉ ይህን የሚያውቁ መስሎ አንተ የምታውቀው ወንድሜ፣ አንተ የሸዋ በር፣ አንተ የቆጪ፣ አንተ ከየክፍለ ሀገሩ የተሰበሰብክ ብፁዕ ሰው። ኢሳይያስ እስራኤል ሕዝብ ጋር ሄድና ግፋ ቢል ምን ይላል? እሺ ብትሉ ብትታዘዙ የምድርን በረከት ትበላ፣ ከዛ አታልፉ። ምን እንጀራ በወጥ።
እምቢ ብትሉስ ሰይፍ። አደራ እሱን ጥቅስ አምጥተህ church ላይ እሺ ብትሉ ብትታዘዙ እንዳትል። እኛ እግዚአብሔር ሲጠራንም መጀመሪያ ለምድር በረከት አይደለም፣ ለእንጀራ በወጥ አይደለም። ጴጥሮስ እንኳን እንጀራ በወጥ ሲበሉ ክርስቲያኖች ዝም ብሎ አየና እኔና ሐዋርያቶቹ እንጀራ በወጥ የማውጣት ስራ ላይ ከዚህ በኋላ አንሰራም፣ እኛ ቃሉና ጸሎቱ ላይ ነው። እንጀራ ላይ ወጥ የሚያወጡ ዲያቆን ምረጧል። ለምን ሲባል ወንጌል ከእንጀራ በወጥ ያልፋል። ገብቷችኋል አይደለ? ሌላው አይሁድና ቤተክርስቲያን የሚለያቸው በረከት፣ ጥሪ ብቻ አይደለም፣ በረከታቸው ይለያያል። እስራኤል በረከታቸው ምድራዊ ነው። እሱም ሕጉን ሁሉ መጠበቅ የሚችሉበት አጋጣሚ ከተከሰተ። እስራኤል በረከታቸው ምድራዊ ነው። ቤተ ክርስቲያን በረከቷ ምድራዊ አይደለም። ጌታ ሊሰጠን ይችላል፣ ብር ሊያርከፈክፍብን ይችላል። ግን እሱ የኛ በረከት አይደለም። ለዚህ ነው ብር ስናገኝ ተባረክን ብለን ማንዘለው። ብር ያጣው ደግሞ አልተባረኩም ብሎ ማያለቅሰው ለዚህ ነው። ቤተ ክርስቲያን ስትጠራ ብቻ አይደለም ሰማያዊ፣ ስትባረክም በረከቷ መንፈሳዊ ነው። የእስራኤሎችን እኒ በረከታቸው ምን እንደሆነ ዘዳግም መጽሐፍ ላይ ዘዳግም ምዕራፍ እኔ ከዘዳግም 8 ቁጥር 7 ጀምሮ አነቡት። እስራኤል ዘዳግም 8 ቁጥር 7 አውጣው ችግር እሺ ይሁን፣ እንደውም ቆንጆ ነው ስዕሉ እንዲቀመጥ። ዘዳግም 8:7 እስራኤል እስቲ በቃ አንድ ነቢይ ተነስቶ ከመሃላቸው ሲል ምንድን ነው የሚሰብካቸው? እናንተ የክርስቶስ የአካሉ ብልቶች church የመጣችሁት ለገብስ፣ ለሮማን፣ ለትርንጎ፣ ለስንዴ፣ ለጤፍ ከሆነ እንዴት ምስኪኖች ናቸው። እስቲ ክርስቶስ ርቦት ካደረ ተመልከቱ፣ ምን አስጨነቀ? እስቲ ክርስቶስ ታርዞ ይለምን እንደሆን ጎዳና ወጥቶ ተመልከት። እስቲ እኔ የአካሉ ብልት ነኝ በሉ። ተርቦ መንገድ አይወድቅም፣ አይለምንም። የአካሉ ምንድን ነኝ? እስቲ እሱ ይርበው እንደሆነ፣ እስቲ ለማኝ ሆኖ የሰው ደጅ ይጠና እንደሆነ እስቲ ተመልከቱ። ሌላ ትልቅ ነገር ተሰጥቶሃል። እግዚአብሔርን በእንጀራና ወጥ እየመዘን ነው። Church ከመጣን ችግር አለ። 8 ቁጥር 7 አምላክህ እግዚአብሔር ወደ መልካም ሰማይ አቤት ምድር፣ አሁን ካለህበት ሀገር የተሻለ ሀገር፣ ኢትዮጵያ ነበርክ ጣሊያን፣ ኢትዮጵያ ነበርክ የሆነ ሀገር። አምላክህ እግዚአብሔር ወደ መልካም ምድር ከሸለቆና ከኮረብታ የሚመነጩ የውሃ ጅረቶችና ፈሳሾች ምንጮች ወዳሉበት ምድር በቃ ሲባርካቸው ነው ያለው። ፏፏቴ የ Jehovah Witness ኦች ስዕል አይተሃል? በዚህ በኩል በቃ ወንዝ ደስ አይልም? ይሄ እኮ ስጋዊ ለሆነ ክርስቲያን ደስ ይለዋል። ደስ መስክ፣ sunset፣ ጠዋት ላይ sunrise ደስ ይላል። Geographical blessing ማለት አባት ሆይ በ geographical blessing ነው ብዙ ሰው እኮ ልቡ ጥፍት ያለው። አንዳንዱ እኮ ይወራረድብሃል ሁሉ። አንዳንዱ ደጅ አንኳኩቶ ዘመዶች ጋር ይመጣል። እናንተ እኔ ጸልዬለት አሜሪካ ሄደው ልጃችሁ ምንም አይልክም። ሁለት ሰው እንደዚህ የተባለ እኔ ማቀው እንግዲህ ኢትዮጵያ ውስጥ ደግሞ ስንት ሰው እንደሆነ አላውቅም። ሁለት ሰው፣ አንዷ ሴት አንዱ ወንድ ቤት ድረስ ነው። የጌታ ግን መንፈስ ሲናገረኝ አለ። እኛ በቃ ምን እናርጋ 50 ብር አውጥቼ ሰጠውታለች። የጌታ መንፈስ ግን ሲናገረኝ ያ አሜሪካ ጸልዬ የላኩት ወንድም የላከው ብር እንዳለ አንቺና ወንድምሽ ግን እንደደበቃችሁ ይሰማኛል። ይሄ ቅሚያ ነው። ይሄ ሰው ቤት ውስጥ ገብቶ መዝረፍ ነው የሚባለው፣ ዘረፋ ነው የሚባለው። አሜሪካ ትሄዳለህ፣ ከሄድክ በቃ ኑሮ ይመችህ። ጌታ ሲረዳ church ን ከጎበኘ ድሆችን ካሰብክ ይበቃል። በተረፈ አንድ አገልጋይ በመሰረቱ ከማንም የሆነ ነገር ከጠበቀ እግዚአብሔር ነው ወይ ላከው? ኮሮጆ አትያዙ ያለ ጌታ ምንድን ነው የሰው ኮሮጆ የሚያስመኘው?
ከሸለቆ ከኮረብታ የሚመነጩ የውሃ ጅረቶች፣ ፈሳሾች። ቀጥሎስ ምንጮች ምንድን? ቀጥሎስ ስንዴ። ይህ አይደለም ያንገበግበን። ገብስም እንዴ ችማ ስትሆን እየሮጠ ነው ሰው የሚመጣው። የማን በረከት ነው ይሄ ማነበው? የብሉይ ኪዳን ተስፋ የእስራኤሎች ስንዴ፣ ገብስ፣ ወይንም፣ በለስም፣ ሮማንም። ይሄ ደግሞ ፍራፍሬ ነው። ከጥራጥሬ ወደ ፍራፍሬ። ወይራም ማርም፣ ይሄ ደግሞ የቅባት እህሎች ናቸው። ወደ ሞሉባት ምድር ያገባሃል። ቀጥል ቄስ።
ሳይጎድልህ እንጀራን ወደምትበላባት
ምን ሳይጎድል እንጀራ በርገር ነው ሃምበርገር ነው። ገብቶሃል? አታስብም። ወደ ሞላ እሺ፣ ሳይጎድል እንጀራ ወደምትበላባት
አንዳች ወደማታጣባት ምድር።
በቃ ምንዛሪው በዶላር ነው። በቃ እኮ ኢትዮጵያ ብር ኪስ አይገባ፣ በዶላር በዩሮ ነው ታባቱ ሳይጎድልሽ። እሺ።
ድንጋዩዋ ብረት ወደሆነ ከተራራዋም
መዳብ ወደሚማስባት በማዕድናት በቃ ወርቅ ነው እዚህ ላይ ይሄ ሁሉ ታረጋለህ። ፎቶ እንዲህ ብለህ ትነሳለህ። የእስራኤል በረከት በቃ አንተ ስትል ለዛ እንዲህ ብለህ ትነሳለህ። ቁጥር አንድ ካሴትን ስትሰራ ጌታ ባረከኝ ትልና ሸሚዝን ከፍተህ እዚህ ላይ ሀብል ውጥር አድርገህ እንደ ሸረሪት ድር የቀጠነችን ብትሆን ርዕስ ጌታ ባረከኝ። ከዚያ ዘልም ማለት ነው። ግን እኮ ያን ወርቅ ሄደህ የገዛህበት ወርቅ ቤት በጌታ አይደለም ሰውየው። ያ ሁሉ የምታየው ወርቅ ከዛ ውስጥ አንተ ርካሿን መርጠህ ነው የገዛው። ያ ሁሉ ሀብት የሱ ነው፣ ግን በጌታ አይደለም። እና ይሄ ሰውዬ እንዴት ነው በረከቱን ከአንተ ጋር ስታወዳደር? ተባረኩ የሚለውን ካሴትን አትደብቀውምን? የማን ጥሬ ነው? የማን በረከት ነው? አቤት እስራኤል። እኔ አሁን ትምህርት እያስተማርኩ ነው እንጂ ድህነት እየሰበኩ አይደለም። ግን ያንተ እነዚህ ነገሮች የሚመጡት እንዴት እንደሆነ እንድትደርስበት እነሱን እየፈለክ ብቻ ምዞር ምዞር ከሆነ ከዚህ ተነስተህ ሐዋሳ ደርሰህ ትመጣለህ። ያንተ ነገሮች ያሉት የት ጋር እንደሆነ እንድታውቅ ነው። አሜን። አባቶ ኢየሱስን ትልቅ አርግብን። ከስንዴ ከገብስ ከወይን ከበለስ ከሮማን ከማር ከቅቤ ከምናምን አስበልጠው በኢየሱስ። ቤት ጆንያ በጆንያ ሆነ፣ ግን ነቀዝ የሚበላውን እህል አከማችተህ ከሱ ላይ የቆነጠርክ በስጋት በልተህ ይሄ በረከት አይባልም ለማለት ችግር የለም። እግዚአብሔር አንድ ኩንታል ይሰጣል። እሱን ጥርቅም አድርገህ እየሳክ እየዘመርክ ብላው፣ በእህሉ ሳይሆን በጌታ enjoy እያረክ ብላው። እግዚአብሔር ሌላ ኩንታል ይሰጣል እንጂ ቤትን ጆንያ እስከ ላይ ሞልቶ ምንድን ነው የሚጠቅመው? ብዙ ጊዜ ለዛ ነው ምላችሁ ዘማሪዎቻችን ተባረኩ ሲሉ የሚያሳዩን ነገር የምድርን ነገር ነው። የሆነ ቤት ውስጥ እየዞረ ፎቅ ቤት ደግሞ አለ፣ የማን እንደሆነ አናውቅም። ሁሌ የሚቀረጹበት ቤት አለ። ሁሉም እዛ ቤት እየሄዱ ነው የሚቀረጹ። ይቀረጻል እንዳልኳችሁ የሰውየው ሶፋ ላይ ቁጭ ብሎ ምናምን ልጁ እናውቀዋለን። ሸበሌ የሚውሉ ጎረምሶች ናቸው። ምንም የላቸውም። ያ ቤት ቀርቶ ምንም እንደሌላቸው እናውቃለን። ቁጥር 3 ካሴት ሳሰራ ያንን ቤት መስራት አትችልም። እና በቃ እንዲህ ብሎ ተቀምጦ ያቺ DX ደግሞ አለች አመድማ DX የቪዲዮ ማኑ ይሁን የማን እንደሆነ አላውቅም። አራት ነው አምስት ዘማሪ በእሷ ነው የተቀረጸው። ውስጧ ቁጭ ብሎ እንደ መጀመሪያ መንጃ ፈቃድ አውጣ እንጂ። እዛ ምን ይላል? ተባርኬያለሁ፣ ተባርኬያለሁ። የቤት ጫማ አለች የምታምር፣ እሷን አርጎ ፎቁ ground plus 2 ላይ ያወጣ ባርኮኛ። We know ልጁ ያ የሱ እንዳይደለ እናውቃለን። ሸበሌ ስትሄድ የምታገኛቸው ናቸው ልጆቹ። Okay፣ በክርስቶስ አካል ውስጥ ብልት ሆኖ የተገጠመ ግን በስጋ ሕይወት ድሃ የሆነው ክርስቲያን እሱም VCD እያየ ምን ይላል? ጌታ ሆይ፣ እኔ መቼ ነው ግን የምታስበኝ? ጌታ መቼ ነው የምባርከው? መቼ ነው የምባርከው? ጌታ ካልባረከኝ አለቂ ካልባረከ ቀና ብሎ ፎቅ እርጊ ሰው። አይ ስለዚህ ብዙ በገንዘብ ነገር ችግረኛ የሆኑ ክርስቲያኖች እንደ ምንድን ነው የሚያስቡት? እስካሁን እንዳልተባረኩ። ስለዚህ የሆነች ነገር ቤታቸው ስትገባ ጌታ ባርኮኝ ይሉሃል። ማለት ያቺን ስለገባች። እሺ እችን የምታክል ዕቃ ቤት ሲያስገቡ ጌታ ባረከኝ ካሉ ያን ዕቃ የሸጠላቸው እኮ መዓት ዕቃ የሚሸጠው company ሰውዬ በጌታ አይደለም። እሱ ጌታ ምን አረገኝ ይበል? ምን ይበል እሱ ሰውዬ? እንዳትረሳ፣ በዚህ ምድር ሀብት ከሆነ እዚህ ምድር ላይ ቁጥር አንድ ሀብታም በጌታ እንዳይደሉ እወቅ። በጌታ አይደሉም። እና እሳቸው ሊያገኙት የማይችሉትን ሳቅ መሳቅ ካልቻልክ ወንጌል በሙላት ወደ አንተ አልመጣም። ዝም ብለህ ጀምር። የለም አይደል? እንኳን ለሸራተን ለሸራ ጫማ አይኖርም ይሆናል። ችግር የለም። አሁኑኑ ጀምር። ዝም ብለህ ሳቅ ሳቅ። ለዚህ ነው መጽሐፍ ሁልጊዜ በማን that means ለመሳቅ ማን በቂ ነው አለ? ጌታ በቂ ነው አለ ማለት ነው። ለመሳቅ ወይም ሳቅ ለመጀመር ማን ከበቂ በላይ ነው? እኔ ምኑ መሰላችሁ ንጌ ታውቃለች። አንዳንዶቹ የምናውቃቸው ወንድ የሆኑ ማለት ከዛ ሚያዝያ ላይ ታገባለህ ከአዲስ አበባ መጥቶ በቃ ሚያዝያ ላይ እኔ ላገባ ነው አንገናኝም። ሚያዝያ አልፎ ሌላ ሚያዝያ ይመጣል። ሌላ ሰው መጥቶት በሐምሌ ታገባለህ። ሐምሌ እኮ ላገባ ነው። እንዲህ የባለፈው ሚያዝያ እንኳን አትጠይቅም። አሁን ሐምሌ ሲባል yes በቃ ይኸው አንደኛ እግዚአብሔር አንተን በሚያዝያ እስቲ እንዴ ቆ ቆ ቆ አባቶቻችን እግዚአብሔር ሐምሌ ነው የምታገቡ ብሎ ነው እንዲያገቡት። በቃ እናቶቻችንን አናገሩ፣ ተስማሙ፣ ተጋቡ። ማናገር ያቃተው ወንድ ሁሉ ሐምሌ ታገባለህ ሲባል እሺ፣ ሴቶቹ ማናገር አፍረው ነው። ምክንያቱም ሴት ልጅ ትንሽ ትፈራለች። አንተ ማናገር ስትችል መጠየቅ ስትችል እንደ ጥንቆላ እንደሚነገራቸው የድሮ ዘመን ሰዎች እያሰስክ ጌታ በዚህ በኩል ተናገር። ሚስት ለማግባት ትንቢት እንዴት ትጠብቃል? ሚስት በዛ ያ ማለት እኮ የአንተ አያት ይሻላሉ ማለት። አያትህ እኮ ትንቢት ጠብቆ አይደለም ያገቡ። በቃ ሴት አያትህን አገኟቸው፣ በእነሱ አገባብ ገቡ፣ ተጋቡ አይደለ እንዴ? ከዛ አንተ መጣ። ወንድ ልጅ እንዴት ነው ሚስት ፍለጋ ትንቢት የሚዞረው? ወንድ አይደለ እንዴ? ሴቶቹ እኮ ለዚህ ነው ዴቭ ምን ወንድ እኮ የለም ዝም ብሎ ቀሽሞች ወይ እንደመጣ መጀመሪያ ቀን ላይ ገና እንደመጣ ዝም ብሎ ከ Bible የወረደ ነገር ሲያወራ ያዩትና ይጭ ይሉታል። ታንተ ወንድ ነህ፣ የእግዚአብሔር ክብር ነህ። እንደ ሴቶች ነቢይ የፈለግክ አትዙር። ወንድ ልጅ እኮ በቤቱ ነቢይ ነው። ወንድ ልጅ እኮ በቤቱ ካህን ነው። ካህን ነው ለቤቱ። ኢዮብ በቤቱ ካህን ነው። አብርሃም በቤቱ ካህን ነው። የእግዚአብሔር ሰዎች በቤታቸው ካህን ነበሩ እንጂ እንትን አይባልም ማለት ነው። ጠንከር በል ሲጎብዝ እንደማለት ነው። እና እንደዚህ ብቀጥሎ ደግሞ ከ3 ወር በኋላ የለውም። እንዴት እንግሊዝ ሊሄድ ነው? እንዴት የሆነ አንተ እንግሊዝ 3 ወር ትሄዳል። 3 ወር አልፎ ሌላ ስንት ወር እንደሆነ ያልፋል። እንግሊዝ አይደለም ልጁ ከኛ ሰፈር እንኳን ሊወጣ አልቻለም። Okay፣ አሁንም ግን አሰሳው ይሄው ነው። እንዴ አንድ ሲነገር ሁለት ሲነገር ሶስት ተነግሮ ሶስቱን ፉርሽ ሲሆን እንዴ አትነቃም እንዴ? ሴቶቹ አይንቁሽ። ሴቶቹ በቃ አማራጭ የላቸውም።
ወንዱ እንዴት ነው? ይሄ ነው። ይህን እምላችሁ ለመሰላችሁ ብዙዎቻችን እንዲህ ፍዝዝ ብለን ተጃጅለን የቀረነው ስላለየን በረከታችን ገብቷቸው የምድሩን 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 እስራኤል በልቶ ወደ መቃብር የገባበትን በበረሃ ያለቀበትን እንጀራ በወጥ እኮ ነው። በቃ የኛ ከዛ ያልፋል። ጥሪያችን ምናዊ ነው? ሰማያዊ። በረከታችንስ ኤፌሶን ምን አለ? አቤት በሰማያዊ ስፍራ ላይ በመንፈሳዊ በረከት ሁሉ ምን ያለን የሚባርከን፣ ምን ያለን የባረከን፣ ምን እንበል? ይባርከን ነው። የጌታችን ክርስቶስ አምላክና አባት ይባረክ። ለምን? ስለባረከን። እስቲ ተባርክ ያለው በሉ በሉ፣ እመኑ፣ ግግም በሉ። ተባርክ ያለው እዚህ ውስጥ ባይኖርም በሉ ተባርክ ያለው፣ ቢያመኝም ተባርክ ያለው። በሌላ አነጋገር ለሚቀጥለው ሳምንት ቤት ስራ ልስጣችሁ። ከማቴዎስ ወንጌል አዲስ ኪዳን ነው የምላችሁ። ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ ሐዋርያት ወይ ሲጽፉ በመልእክታቸው ወይም ሲጀምሩ ወይ ሲጨርሱ እግዚአብሔር ይባርካችሁ፣ ጌታ ይባርካችሁ ያሉበት አንድ ቦታ አንድ ጥቅስ ፈልጋችሁልኝ ትመጣላችሁ። ያን ጥቅስ ይዞ ላይ መጣ። ይሄ ደግሞ የሆነ በረከት መባረክ ምናምን የሚል የሆኑ ቃላቶች ለቃቅማችሁ አትምጡ። እኔ የምለውን ስሙ፣ እንዳትጣመሙ። እኔ የምለውን ስሙ። አንዱ ሐዋርያ ወይ ጳውሎስ ወይ ጴጥሮስ ወይ ያዕቆብ ወይ አንዳቸው ቅዱሳን በጻፉት መልእክት ውስጥ ወይ ሲጀምሩ ወይ ሲጨርሱ እግዚአብሔር ይባርካቸው ወይም ጌታ ይባርካችሁ የሚል አንድ ንባብ ከማቴዎስ እስከ ራእይ ፈልጋችሁ አምጡልኝ። የሚያመጣ ሰው መጽሐፍ ቅዱስ ሸልመዋለሁ። ስለማያመጣም ነው ይህን ቃል መገባ። Okay፣ ከማቴዎስ ወንጌል እስከ ዮሐንስ ራእይ አዲስ ኪዳን ውስጥ ነው የምልህ። ዘኍልቍ ውስጥ አለ፣ እዛ ዘዳግም፣ እዛ ከመስቀሉ በፊት አለ። እግዚአብሔር ይባርካቸው ይጠብቃቸው፣ እግዚአብሔር ፊቱን በእናንተ ላይ ያብራ ይማራቸው ምናምን ይላል አሮን የሚለው። እኔ አሮኔ ኢየሱስ ነው። በአዲስ ኪዳን የእግዚአብሔር ልጅ በስጋ ከተገለጠበት እስከ መጨረሻው ድረስ እኛ ሁሌ church የምንባባለው ጌታ ይባርክሽ፣ እግዚአብሔር ይባርካቸው። Choir ኡን ባርኮት ሶስት ጊዜ ጌታ ይባርካቸው፣ ጌታ ይባርካቸው፣ ጌታ ይባርካችሁ የሚል ወይ ጴጥሮስ ጌታ ይባርካችሁ ሲል፣ ወይ ጳውሎስ ጌታ ይባርካችሁ ሲል፣ ወይ አንድ ሰው እረ ወይ ኢየሱስ ራሱ ወይ አንዱ በአዲስ ኪዳን ውስጥ ጌታ ይባርክህ ወይም ጌታ ይባርካችሁ ብሉይ ኪዳን ውስጥ አለ፣ መሳፍንት ውስጥ አለ፣ ዘኍልቍ ምናምን ሁሉ ውስጥ አለ። አዲስ ኪዳን ውስጥ የሚያገኝ ሰው እኛ ሁሌ የምንባባለው ጌታ ይባርክ፣ ጌታ ይባርክሽ፣ God bless you, God bless America, God bless ኢትዮጵያ የሚለውን ቃል ያገኘ። Okay፣ አገኙ መጀመሪያ። ካላገኛችሁ ደግሞ እንዴት ነው እኛ ሁሌ ጌታ ይባርክ፣ ጌታ ይባርክ፣ ጌታ ይባርክ ነው የምንባባለው? እንዴት ነው አንድም ቦታ ላይ እንኳን ለመሐላ ጌታ ይባርካችሁ ወይም እግዚአብሔር ይባርካችሁ የሚል አንድ ንባብ እንዴት ነው አዲስ ኪዳን ውስጥ ያጣሁት? ለምንድን ነው ብላችሁ ደግሞ መጠየቅ። መንፈሳዊ ሰው ሁሉን ይመረምራል እንጂ ስለተለመደ በለመደው አይሄድም። በእንተ እግዝእትነ ስላሉ ትውልዱ በእንተ እግዝእትነ አለ እና እኔ አንተ ጌታ ይባርክ ስላልክ እኔ ጌታ ይባርክ እያልኩ አልቀጠልም፣ አነባለሁ። ከሌለ አበበ ጌታ ይባርክ ያለኝ ለምንድን ነው? አንድም ቦታ ጳውሎስ ጴጥሮስ ደግሞ ብለውኝ የማያውቁት ለምንድን ነው? ጳውሎስ ካልተምታታበት ደግሞ አቤ ተምታቶበታል። አቤ ከተምታታበት የተምታታን ነገር አልደግመውም ማለት ነው። እኔ ብዙ ጊዜ ያልዳኑ በጌታ ያልሆኑ በጌታ ሆኖ ያልገባቸው ሲኖሩ ጌታ ይባርክ እላለሁ። እኔ ጌታ የገባውን ሰው ጌታ ይባርክ አልልም። ምንድን ነው? ቆይ አሁን ጋሻ አላሙዲን ሄጄ አላሙዲንን ሄጄ 100 ብር ባሽጋቸው ምን ይላሉ? አቤት እረ እንደው ለእርሶ ይህን ነው ማሸግ ብዬ 100 ብር አሸኳቸው። ጋሻ አላሙዲ ይጨምራሉ፣ ይቀንሳሉ? ይጨምራሉ። ሀብታቸው ይጨምራል? ይጨምራል? አይጨምርም። እንደውም ይቀንሳል። አይቶኝ ወይ የኔ ልጅ 1 ሚሊዮን ስጡት እስቲ ብለው እንደውም ይቀንሳል ስሰጣቸው። Okay ወንድሞቼ ባጭሩ አሁን አንተ ጌታ ይባርክህ ብል አይባርክህ፣ ጌታ ይባርካችሁ ብል አትባረኩ። እባረካለሁ ካልክ ጥቅስ አምጣ። ወሬው በግምት ሳይሆን በጥቅስ ነው፣ በልማድ ሳይሆን በጥቅስ። እስቲ ተባርኬያለሁ፣ በሁሉ ተባርኬያለሁ። እስቲ ባርኮኛል። የተባረኩት በረከት በሉ ማምጣት ይችላል፣ መሳብ ይችላል። ክፉን በሉ ሂድ ስለው ይሄዳል። በጎውን በሉ ና ስለው ይመጣል። የመጣው ግን በሉ በረከት አይደለም፣ ያመጣው ነገር በሉ መባረኬ ነው በሉ። ምንድን ነው በረከት ማለት? መኪና አይደለም። በረከት ማለት ጤና አይደለም። በረከት ማለት የሚመጣው ነገር አይደለም። እሱን ማምጣት የቻለ የእግዚአብሔር ቃል ነው። እግዚአብሔር አብርሃምን ባረከው ይልና አብርሃም ግን ኪሱስ ባዶ፣ ሚስቱ አትወልድም፣ ልጅ የላትም። አብርሃም ባዶ፣ ወርቅ የለው ብር የለው፣ ማትወልድ ሚስት አለችው። አንድ ግራ የሚያጋባ ደግሞ ሎጥ የሚባል የወንድሙ ልጅ አለ። መጽሐፍ ግን እግዚአብሔር አብርሃምን ባረከው። አብርሃም ሎንቼ ሳንቲም ሎንቼ፣ ባዶ ኪስ ምንም። እግዚአብሔር ግን አብርሃምን ምን አድርገው ባረከው። ቆየላችሁና እግዚአብሔር አብርሃምን ከባረከውና ከተባረከ ከብዙ ዓመታት በኋላ አብርሃም ወርቅ ማግኘት ጀመረ። ብዙ ሴት ባሪያዎች ማግኘት ጀመረ። ተባረከ አልተባረከ? መቼ ነው የተባረከው? 12 እዛ። ታዲያ ይሄ የመጣው ምንድን ነው? እስቲ በረከት በሉ። የሚመጣው ሳይሆን የሚያመጣው ነው። Already ተባርኬያለሁ፣ ስለዚህ ይመጣል በሉ እንጂ በሉ ሲመጣ አልባረክም። ስለተባረኩ በሉ እጠራዋለሁ፣ ይመጣል። ሂድ የምለው ይሄዳል፣ ና የምለው ይመጣል። ባርኮኛል በሉ። I am blessed በሉ። Yes. እዛ በነገራችን ላይ አንድ ሰው ጌታ ኢየሱስን ሲያምን ዛሬ ጌታ ኢየሱስ ዛሬ ያድነዋል ወይስ ካዳነው ቆይቷል? ዓለም ሁሉ አድኖ ተፈጸመ ብሎ ሄዷል። ሰውየው ኢየሱስ ዛሬ አያድነው፣ ካዳነው ቆይቷል። መዳኑን ዛሬ ይቀበላል። ከዳነ ስንት ዓመቱ ነው? 2000 ዓመት። ዛሬ ምኑን ይቀበላል? መዳኑ እንጂ ኢየሱስ ዛሬ ከእንደገና ሞቶ አያድነውም። ለምንድን ነው መጽሐፍ ቅዱስ ላይ ወይም church አንድ ጥሩ ቃል አለች ሲጸለይ ፈውስን ተቀበል፣ ፈውስን ተቀበል፣ ፈውሳችሁን ተቀበል። ቆንጆ ነው፣ ወዳታለሁ። ምንድን ነው መቀበል? ፈውስን መቀበል ማለት ፈውሱን ከተፈወስክ 2000 ዓመት ነው። እስካሁን ግን አልወሰድከውም እና አሁን ምንህን ተቀበል? ፈውስን። መጽሐፉን በእርሱ ቁስል እኛ ተፈወስን ካለ 2000 ዓመት። አሁን ምንህን ተቀበል? ፈውስን። ካዳንን ስንት ዓመት? 2000 ዓመት። አሁን መዳንህን ተቀበል፣ የእግዚአብሔርን ልጅ ተቀበል። ልክ እንደዛ ሁሉ ወገኖቼ እግዚአብሔር አይባርክህም። ከባረከው 2000 ዓመት ነው። በእርሱ ድህነት አንተ ባለጠጋ እንድትሆን ተወስኗል። በእርሱ ቁስል አንተ ጤነኛ እንድትሆን ተወስኗል። ሂሳቡ ያ ነው፣ አሰራሩ ይሄ ነው እንጂ እኔ እንዲህ ነኝ ገና ለገና እግዚአብሔር ከዚህ በኋላ እንዲባርክ ከሆነ ተሳስተሃል። ድርቅ በል። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል። የእግዚአብሔር ቃል ካለ አለ ነው እንጂ ኑሮህን አይተህ አይደለም የምተረጉመው Bible ኡን። ሰሞኑን ያለህበትን ጤናህን አይተህ አይደለም የምተረጉመው። እስቲ ያላገቡ ብዙ ወንድሞች እናቶች አሉ። ያገባ ነውም አብረን እናግዛቸው ደስ እንዲላቸው። እስቲ አግብቻለሁ በሉ ሁላችሁ። ማለት ሊሞነኩስ ያሰበ ከሌለ በስተቀር። Okay። እስቲ አግብቻለሁ በሉ። ዝም ብዬ ነው እንጂ በሉ የተጨነኩት አግብቻለሁ። አሜን። ምክንያቱ እሳ ተባርከሃል፣ እሷን ማምጣት ትችላለህ። እዚህ ተባርኬያለሁ በሉ። በረከቴ በሉ ማምጣት ይችላል። የሚመጣው ግን በረከት አይደለም። በረከቴ በሉ ተባርከሃል የሚለው ከእርሱ አፍ የወጣው ቃል ነው። አሜን። ቅድም መኪና እኔ በእግሬ ሰልችቶኛል ያልከው፣ እስቲ ሁላችሁም አትፍሩ። የመኪና ዋጋ በጣም ጨምሯል፣ ግን አትፍሩ፣ አትፍሩ። Believe in Jesus name, in Jesus name, in Jesus name, in Jesus name። እስቲ አለኝ በሉ። የሚያስፈልገኝ የሚጠቅመኝ ነገር አይጎድልብኝም።
ከኔ አይመጣ በሉ፣ በእኔ አይደለ በሉ። ምን አስጨነቀኝ? ሁሉ ከእርሱ ነው፣ ሁሉ በእርሱ ነው። በኢየሱስ ስም ይሆን በሉ። ና በጌታ በኢየሱስ ስም በሉ። አሁን የሚያመጣው ኢየሱስ እንዲህ ስንል ማመን የሚከብዳቸውን ሰዎች ሲገስጽ እንዲህ አለ። አንድ አሕዛብ እስራኤላዊ ያልሆነ ሰው ኢየሱስና ልጄን ማርልኝ ምናምን አለ። ኢየሱስ ሊመጣ ሲል "Oh no፣ ጌታ ሆይ ቤቴ አትግባ፣ እኔ አሕዛብ ነኝ። አይሁድም ይቀየሙሃል፣ ደቀ መዛሙርቶችም ጥርጣሬ ይገባቸዋል። እኔ አሕዛብ ነኝ፣ አይሁዳዊ አሕዛብ ቤት አይገባም። ስለዚህ ግን እኔ ከበታች እኔ ወታደር ነኝ፣ መቶ አለቃ ነኝ አለ። ከእኔ በታች ብዙ ወታደሮች አሉ። ከበታቼ ስለሆኑ አንዱን ና ስለው ይመጣል፣ አንዱን ሂድ ስለው ይሄዳል። ስለዚህ ጌታ ሆይ አንተም ይሄን በሽታ ካንተ በታች ስለሆነ ሂድ ካልከው ይሄዳል፣ ጤና ና ካልከው ይመጣል። ኢየሱስ ምን አለ? በእስራኤል ዘንድ እንኳን እንደዚህ አይነት እምነት አላገኘው እንጂ አለ። አንተ እንደዚህ እንደው አጉል በጣም አትመን አላለው። ከዛ ሰውየውን እንደ እምነት ይህ በቃ ድኗል ብላት ይላታል። ና ስለው ይመጣል፣ ሂድ ስለው ይሄዳል። እስቲ እንኳን በሽታ በሉ ጤና የኔ አገልጋይ ነው፣ ስለዚህ የበታቼ ነው በሉ። ና ስለው ይመጣል። በሽታ በሉ ሂድ ስለው ይሄዳል። ስኬት ና ስለው ይመጣል። አለመከናወን ሂድ ስለው ይሄዳል። ምክንያቱም በመንፈሳዊ በረከት ሁሉ በእግዚአብሔር አፍ ተባርኬያለሁና፣ ብሩክ ነህ ብሎኛልና፣ ባርኬሃለሁ ብሎኛልና፣ በረከቴ መልካሙን ማምጣት ክፉውን ማራቅ ይችላልና ተባርኬያለሁ። ስለዚህ ጤና ይሆናል። ተባርኬያለሁ። ስለዚህ በሽታ ይሸሻል። እስቲ believe, believe በጌታ ኢየሱስ እንደዚህ አለ። ሲርበው ዛፍ አየ፣ አጣባት። ከእግዚአብሔር ጋር ሳይሆን ከዛፏ ጋር አወራ። ከዛሬ ጀምሮ ሁለተኛ ተመልሼ ስመጣ ላይሽ ላይ ፍሬ እንዳላገኝ አላት። እሺ ብላ በዛው ደረቀች። ባህር ላይ ሆኖ ሐዋርያት ጮሁ፣ ጌታ ሆይ ጠፋን ጠፋን አሉ። ኢየሱስ ጸሎታችሁን ሰምቻለሁ አይዟችሁ አላለም። እንደውም ገሰጻቸው። እናንተ እምነታችሁ ወዴት ጠፋ አላቸው። ታዲያ ምን ማድረግ ነበረብን አለ። አሳያቸው ኢየሱስ። ጠፋን እያላችሁ ከምትጮሁ ይልቅ ችግሩ ላይ ጩሁ አለ። እኔ ላይ ሳይሆን የምትጮሁት ያስቸግራችሁ ላይ ጩሁ አለ። ለምን ሲባል አፋችሁ ላይ እኔ ያስቀመጥኩት ስልጣን አለ። ሂድ ስትሉት ይሄዳል፣ ና ስትሉት ይመጣል። ተነስታ እናሳያቸው። አንተ ባህር ዝም በል ጸጥ በል ብሎ ከእግዚአብሔር ጋር ሳይሆን ከባህሩ ጋር አወራ። እናመሰግንሃለን። የእኔ በረከት በሉ ከአይሁድ በረከት ይበልጣል። እንደ አብርሃም በሉ ተቅበዝብዤ አላገኘውም፣ በርቀት አላገኘውም። ና ስለው ይመጣል። ኢየሱስ ላይ አተኩራለሁ፣ እሱን ናፍቃለሁ፣ በእርሱ ደስ ይለኛል። እርሱ ለመሳቄ በቂ ነው። ሌላውን ና እለዋለሁ፣ ይከተለኛል። አላሳድደውም፣ ይፈልገኛል። በኢየሱስ ስም አሜን። እመኑ። የግድ ብዙ ብዙ ለቅሶ ብዙ ጩኸት አይደለም እንደሚሆን አውቃለሁ። እመኑ። አባ አባ አባ፣ የጌታ የኢየሱስ ክርስቶስ አምላክና አባት፣ በክርስቶስ ኢየሱስ በኩል የባረከን፣ ስለባረከን ተመስገን። ብሩክ ስለሆንን ተመስገን። እስራኤል ባልተባረኩበት ከፍታ ስለባረከን፣ እስራኤል ባላዩት በረከት ስለባረከን፣ ማንኛውንም ነገር መቀየር በሚችል በረከት ስለባረከን፣ ማንኛውንም ነገር በሚያመጣ በረከት ስለባረከን፣ የትኛውንም ነገር በሚያርቅ በረከት ስለባረከን፣ ስለተባረክን እናመሰግንሃለን። እስቲ ከባረከኝ ቆይቻለሁ በሉ።
ባርኮኛል በሎ። የአካሉ ብልት ነች የምትመጣው። ብርቱዎች መንገድ ልቀቁ። አቅም አለን ባዮች መንገድ ልቀቁ። ከወንድሜ ከእህቴ መንገድ ላይ መንገድ ልቀቁ። ልቀቁ። ልቀቅ። ወደ ጎን ሂድ። ወደ መንገድ ዳር ሂድ። በመንገዷ ዳር ቆም። ልቀቅ መንገድ። እስቲ ተባርኬያለሁ። በረከቴ ሂድ የምለውን ያስኬደዋል፣ ና የምለውን ያመጣዋል። ተባርኬያለሁ። ከዚህ በኋላ አይደለም የምባረከው በሉ። ተባርኬያለሁ። በረከቴ በሎ፣ ኃይል አለው በሎ፣ ማምጣት ይችላል በሎ። ወገኖቼ የሚሰራው የጸሎታችሁ የንግግራችሁ ብዛት አይደለም። ኢየሱስ እንደ አሕዛቦች ብዙ ስለ ጸለዩ የሚሰሙ ይመስላቸዋል። እናንተ ግን እንደነርሱ በከንቱ አትደጋግመዋል። ለምን ሲባል የሚሰራው የንግግሩ ርዝመት ሳይሆን የእምነታችሁ ኃይል። እምነት ደግሞ ዝም ብሎ በድፍኑ አምኛለሁ አይባልም። እምነት ከመስማት ነው። መስማት በእግዚአብሔር ቃል ነው። የእግዚአብሔር ቃል ምን አለ? Already ተባርካችኋል አለ። ተባርኬያለሁ በሉ። መጽሐፉ አይሻርምና ተባርኬያለሁ። በረከቴን በሎ በኪሴ አልለካው፣ በሀብት አልለካው፣ በእውቀት አልለካው፣ በ document አልለካው፣ በመረጃ አልለካው። ተባርኬያለሁ። ከጠበኩት በላይ መኖር እችላለሁ። ካለኝ በላይ፣ ከእውቀቴ በላይ፣ ከመረጃ በላይ ማድረግ እችላለሁ። መስራት እችላለሁ። መኖር እችላለሁ። ምክንያቱም በሎ ተባርኬያለሁ። ብሩክ ነኝ፣ ብሩክ ነኝ፣ ብሩክ ነኝ፣ ብሩክ ነኝ። ተባርኬያለሁ። ብሩክ ነኝ፣ ብሩክ ነኝ፣ ብሩክ ነኝ። ባርኮኛል፣ ባርኮኛል። እግዚአብሔር ባርኮኛል። እግዚአብሔር ባርኮኛል በሉ። እግዚአብሔር ባርኮኛል። ከተባረኩ ቆየው። ተባርኬያለሁ፣ ተባርኬያለሁ፣ ተባርኬያለሁ። ባርኮኛል፣ ባርኮኛል። ሙሉ ነኝ፣ ሙሉ ነኝ፣ ሙሉ ነኝ። በክርስቶስ ሆኜ ተሞልቻለሁ። በክርስቶስ ሆኜ ተሞልቻለሁ። ከኃይላት በላይ ተሞልቻለሁ። ከስልጣናት በላይ ተሞልቻለሁ። ከመላእክት በላይ ተሞልቻለሁ። ከልዩ ኃይላት በላይ ተሞልቻለሁ። ከሰማያዊ አካላት በላይ፣ በመንፈሳዊ ዓለም ካሉ አለቆች በላይ ሆኜ ተሞልቻለሁ፣ ተሞልቻለሁ። ብሩክ ሰው ነኝ። ተባርኬያለሁ፣ ተባርኬያለሁ። በኢየሱስ ስም ተባርኬያለሁ። እግዚአብሔር ከባረከኝ ቆየ። ከተባረክ ቆየ። 2000 ዓመቴ ከተባረኩኝ፣ ከተባረኩኝ። አሁን በረከቴ ያመጣል። አሁን በረከቴ ይጠራል። ኑ እናንተ ነገሮች ለጥቅሜ የምትሆኑ በሉ፣ ለሰላም የምትሆኑ፣ ለደስታ የምትሆኑ፣ ለቤተሰቤ የምትሆኑ፣ ለስብራት ያልሆናችሁ፣ ለድንጋጤ ያልሆናችሁ፣ ለሰላም የሆናችሁ ኑ በጌታ ና ና ና ና ና በጌታ በኢየሱስ ታስፈልገኛለና እጠቀምብሃለሁና ውረድ ከእግዚአብሔር ዘንድ፣ ውረድ ከአባቴ ዘንድ። በአባቴ ንብረት ላይ ጌታ አድርጎ ሾሞኛል። ባሪያ አይደለሁም፣ ልጅ ነኝ። ከፍቼ ወስዳለሁ፣ አውርጄ ወስዳለሁ። ንብረቱ የኔ ነው፣ ጥቅሙ ለኔ ነው። ኑ ውረዱ በጌታ፣ ና በኢየሱስ ስም። ጤና ይምጣ፣ ጤና ውረድ በኢየሱስ ስም። ጤና በኢየሱስ ስም ይውረድ። ጤና በኢየሱስ ስም ይሆን። ጤና በኢየሱስ ስም ይሆን። ጤና በኢየሱስ ስም ይሆን። በሽታ በኢየሱስ ስም ይራቅ። በሽታ በኢየሱስ ስም ይራቅ። ራቅ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ፣ ልቀቅ በጌታ በኢየሱስ ስም። ከቤታቸው ውጣ፣ ከቤታቸው ውጣ፣ ከትዳራቸው ውጣ፣ ከልጆቻቸው ልቀቅ። ሂድ በጌታ በኢየሱስ ስም። በሽታ ሂድ። በሽታን ከመካከላችሁ ያርቀዋል ይላል እግዚአብሔር ቃል። ያርቀዋል ማለት እኮ እናንተ በሽታ ልክ እንደ ሰው መጪ ሀጅ አካል አለው። በመንፈስ ዓለም ላይ አካል አለው። የሚመጣ የሚሄድ ነው። ያርቀዋል አለ። ነገሩ የባክቴሪያ የቫይረስ ጉዳይ አይደለም ለካ።
ከዛ ጀርባ ያለ የሚመጣ የሚሄድ ነገር አለ። ልቀቅ በጌታ በኢየሱስ ስም። ከቤታቸው ውጣ በጌታ በኢየሱስ ስም። በጌታ በኢየሱስ ስም። ገንዘባችሁ በመድኃኒት እንዳያልቅ በጌታ በኢየሱስ ስም። ጤና ውረድ፣ ከአብ ዘንድ ውረድ፣ በቅዱሳን ቤት ውስጥ ግባ ና በጌታ በኢየሱስ ስም። እናመሰግንሃለን። በኢየሱስ ክርስቶስ ስም በርቀት ላሉ ዘመዶቻችሁ ድንጋጤ አያርጋቸው። የዓይናቸው ማረፊያ የንግግራቸው ማሳመሪያ ያርጓቸው። ሞገስ ሞገስ በእናንተ ላይ ይሆን። ሞገስ ይጨመርላቸው። ጀምሩ ጨርሱ በኢየሱስ። ጀምሩ ጨርሱ በጌታ በኢየሱስ። ከልካይ ከመንገድ ላይ የተነሳ ይሆን በኢየሱስ። የኔ ነገ በሉ በተባረኩበት በረከት ምክንያት ያማረ ነው። የኔን ነገ ሰው አያበላሸው፣ ብርቱ ሰው አያበላሸው። በኔ የኔ በላይ የሆነ ሰው የኔን ነገ አያበላሸው። ምክንያቱም በሎ ተባርኬያለሁ፣ ብሩክ ነኝ በሎ አልቆምም፣ አልያዝም፣ አልቆምም፣ አልያዝም፣ አልፌ ሄዳለሁ፣ አልከለከልም፣ አልፌ ሄዳለሁ፣ አልፌ ሄዳለሁ፣ እችላለሁ በሎ። እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ከእግዚአብሔር ከአባታችን ከውድ ልጁም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ጸጋና ሰላም ለሁላችሁ ይሆን። ወደ ፈተና አትግቡ። በኢየሱስ ስም አሜን። ስለዚህ የብሉይ ኪዳን በረከቱ ምናዊ ብቻ ነው። በቃ ምድር ላይ ትበላለህ፣ ትጠጣለህ፣ ከዛ ታረጅና ትሞታለህ፣ መቃብር ውስጥ ትገባለህ። አበቃ። እግዚአብሔርን መውረስ፣ በቀኙ መቀመጥ፣ ዳግም መወለድ፣ ሰማያዊ ዜግነት፣ ሀገራችን በሰማይ ነው ምናምን የሚባል ተስፋ የለውም። እስቲ በብሉይ ኪዳን አንድ ነቢይ በትልቁ ህዝቡን ተስፋ ቢሰጥ ብትሉ ብትታዘዙ ይላቸው ነበር። ኢሳይያስ ለአይሁዶች ምን የምድርን በረከት ትበላ ነው ወይስ እሺ ብትሉ ብትታዘዙ በቀኙ ትቀመጣላችሁ? ኢሳይያስ ራሱ በቀኙ መቀመጥ የሚል ትንቢት ይመጣለታል። ቋንቋው ራሱ በዛ ዘመን ነበረ። በእግዚአብሔር ቀኝ መቀመጥ፣ መሰወር፣ ምናምን ዳግም መወለድ፣ ልጅ መሆን የሚባል በዚህ ኪዳን ውስጥ የመጣ ትልቅ ነገር የድሮ ነቢይ ያውቀዋል እንዴ? አያውቀውም፣ አያውቀውም። ስለዚህ አንድ ነቢይ እስራኤል ሕዝብ መካከል ሄዶ ትልቅ ተስፋ ሙልት ሲያደርጋቸው ምን ይላል? ትእዛዛቶቹን ሁሉ ብትጠብቁ የምድርን በረከት ትበላላችሁ፣ ማትጠብቁ ከሆነ ሰይፍ ይበላቸዋል ብሎ ይመለሳል። እግዚአብሔር አስቀድሞ ለእስራኤል አባቶች በልዩ ልዩ ጎዳና በህልም በራእይ ወዘተ ማለት ነው በነቢያት ተናግሮ በዚህ ዘመን መጨረሻ ላለነው ለኛ ግን ዓለማትን በፈጠረበት ሁሉን ወራሽ ባደረገው በልጁ ምን አደረገን? ተናገረ። እስቲ አንድ መልእክት በሉ። አንድ አይነት እንኳ ቢሆን መልእክቱን ካመጣው አንጻር ይለያያል በሉ። ቆይ ለምሳሌ አንድ ሕፃን ልጅ መጥቶ ሰፈር ቤት አንድ ትንሽ ልጅ ቁምጣ አድርጎ ቁምጣውን እንዲህ እየጎተተ እዚህ ላይ ዝም ምናምን ሆነ መጥቶ እትዬ እንትና እንዳሉ ቡና ጠጣ ብሎ ሲሄድ ያለው ክብደትና ራሳቸው ባለቤቶቹ ጋሽ ከሌ ወይም ወይዘሮ ከሌ መጥተው እባካችሁ ግን ትንሽ ቡና ጠጡ፣ ጸበል ነገር ቅመሱልን ሲሉ ክብደቱ ይለያያል። መልእክቱ አንድ እንኳን ቢሆን መልእክቱን አምጪው ክብደቱን ይቀይረዋል። በቃ ኢየሱስ ከሙሴ ይበልጣል በሉኝ። ይበልጣል፣ ከነቢያት ይበልጣል። እና ታዲያ ዮሐንስ መጥምቁ እንደዚህ አለ፣ እኛ ከታች ስለሆንን ያየናትን ያህል ብልጭ ያለችን ያህል እሷን ነው የምንናገረው። እሱ ግን ከላይ ስለሆነ በዚያ ያየውን እና የሰማውን ይመሰክራል። ችግሩ እዚህ መጥቶ ሲመሰክር ምስክርነቱን የሚቀበለው የለም። ሙሴ ካየው ከፍሎ በድንግዝግዝ ካየው ከተናገረው ሕዝብ ሲያምነው፣ ኢየሱስ ግን አብ የሚያውቀውን እውቀት ይዞ መጥቶ የሚሰማው የለም። ሰው እኮ ዕድለ ቢስ ነው። ሰው እኮ ምስኪን ነው እግዚአብሔር ካልረዳው። በሰማይ ስፍራ ላይ ገብርኤል፣ ሚካኤል፣ ቀጥሎ ደግሞ ርኩሳን መናፍስት፣ አለቆች፣ ስልጣን ሲያዩኝ እኔ የክርስቶስ blessing ሁሉ እኔ ላይ ነው ያለው። ከእርሱ ጋር ከብሬያለሁ፣ ልጅነት ተቀብያለሁ፣ ጸድቄያለሁ፣ የእግዚአብሔር ጽድቅ ተቀብያለሁ፣ ልጅ ሆኛለሁ፣ ዘር ተካፍያለሁ ከመለኮት ባህሪ ወዘተ ወዘተ። ይሄን ሙሴ ያገኘዋል እንዴ? አብርሃም ያገኘዋል? እዚህ ውስጥ ያለ ሰው ያስበዋል እንዴ? በዚህ ወገኖቼ እስቲ አሁን አብረን ግግም እንበል። ተባርኬ አልቄያለሁ በሉ። ባርኮ ባርኮ ጨርሶኛል፣ ምንም የቀረ የለም በሉ። አሜን። አሁን ግን church ውስጥ ብዙ ጊዜ ተባረከ ከሌ ስንል እዚህ ውስጥ በአዲስ ኪዳን ጥቅስ ነው በብሉይ ኪዳን ጥቅስ ነው? ሰውየው ምን መዝ ነው? በብሉይ ኪዳን ሰውየው ቤቱ ከዚህ አንስቶ እስከዛ ጆንያ ጆንያ ጤፍ፣ ስንዴ፣ በቆሎ ከከመረ ጌታ ባረከው። ያንን ደግሞ መቆርጠም ያቃተው ምስኪን አንድ ክርስቲያን ቢኖር ደግሞ እንደው እንደው የተረገመ ይመስለናል። ሁለቱም ግን እኩል በመንፈሳዊ በረከት ሁሉ ምን ብለዋል? ተባርከዋል። ቤቱ ብዙ እህል ያለና ምንም እህል የሌለ ክርስቲያን ከሁለቱ የእግዚአብሔር ልጅ ማን ነው? ሁለቱም ናቸው። ከሁለቱ በእግዚአብሔር ቀኝ የተቀመጠው ማን? ሁለቱም ናቸው። ከሁለቱ ሕይወታቸው በእግዚአብሔር ዘንድ ይሰውር የትኛው ነው? ሁለቱም ናቸው። ጽድቅን የተቀበለ ሁለቱም፣ ቤዛነትን ሁለቱም፣ ማለት በምንም የማይገኙ ነገሮችን ሁለቱም እኩል አግኝተዋል። መጀመሪያ አንድ ክርስቲያን መርካት ያለበት በሱ ኪዳን ባለው በረከት ነው። አንድ ክርስቲያን መጀመሪያ መደሰት ያለበት፣ ማመስገን ያለበት፣ enjoy ማድረግ ያለበት በሱ ኪዳን ውስጥ በመጣው አይሁድ ሊያገኙ ባልቻሉት በረከት ነው እንጂ ቤት ሲሞላ መጨፈር ከጀመርክ አይሁዳዊ ነህ አንተ። ስንዴ ሲመጣ፣ ፍራፍሬ ሲበዛ፣ ዘይት ስትገዛ እሱ ከሆነ ምስጋና ምስጋና ብሎ ወረብ የሚያስወርብ ገና በአይሁድ ደረጃ ላይ ነው ያለው እንጂ በእግዚአብሔር ቀኝ እንደተቀመጠ ሰው እያሰብክ እየኖርክ አይደለም ማለት ነው። እስቲ የኔ ይበልጣል በሉ። አሜን። እኔ አዲስ ኪዳን እኔን በእግዚአብሔር ቀኝ ያስቀመጠ ኪዳን ባይሆን እንኳ ከገብርኤል አጠገብ እኔን ማቆም ከቻለ አዲስ ኪዳን ምርጫዬ ነው። በእግዚአብሔር ቀኝ መቀመጥ ተው፣ አምላክ መለኮት በመለኮት አጠገብ እኔን ኃጢአተኛውን በራሱ ዙፋን ላይ ቅዱስ ብቻውን ቅዱስ በሆነው ዙፋን ላይ ብቻውን እርኩስ የሆነውን ዳዊት ማስቀመጥ አይደለም እ ነገር ግን ከገብርኤል አጠገብ እንኳ ቢያቆመኝ ምርጫ አዲስ ኪዳን ነው። አዲስ ኪዳን ብሉይ ኪዳንን ይበልጠዋል ብዬ አወራለሁ። የኔ ኪዳን የአይሁድን ኪዳን ይበልጣል ብዬ አወራለሁ። ከማን አጠገብ ቢደረድረኝ? ከገብርኤል አጠገብ። ደግነቱ ከዛ ያልፋል። ገብርኤል በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። እሱ እንደቆመ እኛ አልፈን ገባን፣ በእግዚአብሔር ቀኝ ተቀመጠ። ይሄ እኛ ነው። የእኛ ይበልጣል፣ የእኛ ይበልጣል። የላይኛውን ስታተኩር በአንተ ኪዳን የታችኛው ይከተልሃል፣ ይጨመርልሃል። እስቲ አላሳድደውም በሉ። ያሳድደኛል። እድል በሉ። ዝም ብሎ ይከታተለኛል። ስኬት በሉ። ዝም ብሎ ይከታተለኛል። እኔ ጌታን እከተላለሁ፣ ነገር ይከተለኛል በሉ። በጎ ነገር በሉ፣ ጤና በሉ፣ ስኬት በሉ፣ በጎነት በሉ፣ ይከተለኛል። እኔ በሉ ኢየሱስን ብቻ ነው የምከተል፣ ነገርን አልከተልም። ኢየሱስን ስከተል ነገር ራሱ ይከተለኛል። አሜን። Jesus Christ አሜን። ተወራረድን እኮ። እስቲ የእኛ በረከት ላይ እናተኮር። እስቲ በእኛ በረከት እንዳለቀለት ሰው መሳቅ እንጀምር። እስቲ ዝም ብለን መደሰት እንጀምር። እስቲ አሁኑኑ ገብተህ በቃ ቤት የለኝም፣ ምን የለኝም፣ ንብረት የለኝም፣ ኪሴ አልሞላም፣ ቅድም ማመልከቻ እዚህ ጋር ያስቀመጥከው ወንድም ቤተሰብ አይልክምና፣ okay፣ እሱ እንዳለ ሆኖ አሁን ዝም ብለህ ባርኮኛል። ምንም የቀረ የለም። በእርሱ ውስጥ ሆኜ ከአለቆች፣ ከስልጣናት፣ ከኃይላት፣ ከሱራፌል፣ ከኪሩቤል፣ ከእልፍ አላፋት መላእክት አልፌያለሁ፣ በልጫለሁ፣ whole ሆኛለሁ፣ perfect ሆኛለሁ ብለህ ዝም ብለህ ሳቅ። ከዛ የቀረው እንደማይከተል ካልተከተለክ እንትና እንዳለው እኔም ከመድረክ ወርዳለሁ። ካልተከተለክ እሺ እንጸልይ። ቅዱስ አባት ሆይ በል፣ እኔ በእኔ በረከት ደስ ይለኛል። በባረከኝ በረከት ሐሴት አረጋለሁ። እንግዲህ አባት ሆይ ይህን ትምህርት ተቀብያለሁ፣ ተባርኬ አልቄያለሁ። በሁሉ ባርከኸኛል፣ ወርሻለሁ፣ ጸድቄያለሁ፣ ልጅ ሆኛለሁ፣ ተቀባይነት አግኝቻለሁ፣ በቀኝ ተቀምጫለሁ፣ በአንተ ዘንድ ተሰውሬያለሁ፣ ያንተ ጽድቅ ተሰጥቶኛል፣ የልጅ ቅድስና ተቆጥሮልኛል። እንደ እርሱ perfect አድርገህ ቆጥረኸኛል፣ በነፃ ቆጥረኸኛል። በዚህ እስቃለሁ፣ በዚህ ደስ ይለኛል፣ በዚህ ዘምራለሁ። አባ በሎ። ስለዚህ የሚያስፈልገኝን ነገር ለቀኑ የሚሆነውን፣ ለሰዓቱ የሚሆነውን፣ ለወሩ የሚሆነውን ልቀቀው አባቴ፣ በኢየሱስ ስም ልቀቅ አባ። አሁን መወራረድ ትችላለህ። Really በዛ ደስ የሚል ከሆነ መወራረድ ትችላለህ። የሰጠኸኝን ከአይሁድ የሚበልጥ blessing አላጣጥልም። ጳውሎስ እንዳለ እኔስ የእግዚአብሔርን ጸጋ አልጥልም። የተሰጠኝን የኪዳን ስርዓት፣ የህይወት አቅም፣ እሱን ነገር ትቼ በአይሁድ ተስፋና በረከት ልቤን አልጥልም። እኔ አሁኑኑ ለመሳቅ በቂ ምክንያት አለኝ። ሁልጊዜ በሚሰጣችሁ አይልም፣ ሁልጊዜ በጌታ ደስ ይበላችሁ። ስለዚህ አሁኑኑ መሳቅ እችላለሁ። አሁኑኑ መዘመር እችላለሁ። አሁኑኑ ደስ በቃ ቤቴ ገብቼ የሆነ መዝሙር ከፍቼ አንጎራጉራለሁ። አሁኑኑ ዝም ብዬ መሳቅ እችላለሁ ካልክ ቀጥሎ ተወራረድ ማለት ነው። የአይሁድን በረከት ለማግኘት ደፋ ቀና ማለት አይሁድ የከፈሉትን መስዋዕት ያስከፍላል። ኢየሱስ መስዋዕት ከፍሎ ጨርሶ በነፃ የተቀበልከውን በሱ መደሰት መጀመር ግን የአይሁድን በረከት ያመጣል። ያኛውን ደስ ሳይል በዚኛው ልትረካ church፣ ነቢይ ምናምን እያሳደርክ ምዞር ከሆነ ምትባንነው ከ5 ከ6 ዓመት በኋላ እማዝነው ትባንናለህ። ምትባንነው ግን ከዓመታት በኋላ ሽበት ጣል ጣል ካረገብህ በኋላ አትባንን። ጌታ ቢረዳ አሁን ንቃ። እስኪ ዝም ብለህ በጌታ አሁን መሳቅ ጀምር። ግባና ዝም ብለህ መዝሙር ከፍተህ ዘምር። ዝም ብለህ በቃ ባትችለውም ዘምር። በቃ ዝም ብለህ አሁኑ ተማሪም ከሆናችሁ ሂዱ፣ ዝም ብለህ እንግሊዝኛ ከፍታችሁ ዘምሩ። ባትችልም Jesus come love you ባትችልም በለው። ዝም ብለህ አሁኑኑ ሳቅ፣ አሁኑኑ።
ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን